ዛሬ አንድ ሰው ብቻውን ነው፣ በዓልን ብቻውን ሊያሳልፍ ነው። ጓደኞቹ ትተውት ሄደዋል። ይሄ ሰው እንግዲህ ማን ነው ካላችሁ ሙባረክ ዘይኔ።
ሀይሚ እንግዲህ በዓልን አክብራለች አዲስ አበባ አሁና ማለት ነው። ያከበረችው ደግሞ እጅግ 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 በጣም በሚገርም ሁኔታ እሱ ምንድን ነው እንግዲህ ቪዲዮዋን አይታችኋል ብዬ አስባለሁ። ሀይሚ ማለት አስተዋይ፣ ቅን፣ አርቆ አሳቢ እንግዲህ በዓልን ለማክበር እነ ብሩክ እነ ሀሰን ወደ ቤተሰብ ተመልሰዋል። ከእነሱ ውስጥ ደግሞ አንድ ጓደኛቸው አዲስ አበባ ቀርቷል። እሱ ደግሞ በዓልን ለማክበር ብቻውን ነበርና ደብሮት ነበር። እሱ ማን ነው? ሙቪ። ሙቪን ከሚደብረው እኔም ብቻዬንም ስለሆንኩ ላክብር ብላ እንግዲህ የውነ አብርሽ አሉ በእርግጥ የእነሱን ቪዲዮ ስለሚሰሩ ማለት ነው። ከሙቪ ቤት ዳ እንግዲህ እቃ ገዝታ ሁሉንም ነገር አድርጋ ማለት ነው እንግዲህ አብራ ሄዳ አክብራለች ማለት ነው። እኔ እውነት ነው የምላችሁና አንዋር አብሯት አለ። እንግዲህ አንዋር ደግሞ ባለውለታዋ እንደሆነ ተናግራለች። እውነት ለሀይሚኔ ቃል የለኝም። በጣም አስተዋይ፣ አርቆ አሳቢ፣ የሰውን እንዴት ነው አደለ የምትረዳ በቀላሉ ማለት ነው። ሙቪ እንግዲህ ዛሬ ብቻውን ነበረ። እውነት ነው የምላችሁ እና በዓልን እንግዲህ ሄዳ እቃ ገዝታ ቡና ፈልታ ፏ ብትን አድርጋ እንደዚህ የሀበሻ ቀሚስ ለብሳ ሄዳ ቪዲዮም እንኳን ብትሰራ በዚህ መልኩ በዓልን አክብራለች። እጅ አልሰጥም ለምን በበዓል ደብሮኝ ይውላል ብላ አክብራለች ማለት ነው። ከእነ አብርሽ ጋርም እኮ ማክበር ትችላለች። ግን ደግሞ እነ አብርሽ እንግዲህ ኤፋም አለ ሩታም ስላለች ሰውም አይጠፋም። ግን ሙቢ ብቻውን ነበር እና ከሙቢ ጋር አብራ አክብራለች። ቡናዋን አፍልታ ዳቦዋን ገዝታ ሁሉን ነገር ገዝታ ሄዳ ማለት ነው። እሷ እንደዛ ስትሄድ ሙቢ ደግሞ ምሳ ሊበላ ወጥቶ ነበርና ሲመጣ ግን በቃ ገርሞታል፣ ተደምሟል ማለት ነው። እቃ እንኳን የለንም ከየት ከየት አመተሽው ነው እያለ ማለት ነው። እሷ ራሱ እቃ እንደሌለ ማለት ነው። የወንደላጤ ስለሆኑ እንደዚህ የቡና ምናምን አይገዙም እና ግን ቢሆንም ሁሉን ነገር ይዛ መታ የሙቢን ቤት ከበረንዳ ማለት ነው። ከበረንዳው ላይ እንደዚህ አፍልታ ቡና ፈንዲሻ ሁሉ ነገር በቃ በዓል በዓል አስመስላ እንግዲህ ከሙቢ ጋር አብራ ቁጭ ብላ ሁሉን ነገር በበዓል ምን ማድረግ እንዳለብን ሁሉንም አድርጋ ማለት ነው። እና እኔ እንጃ ማውራት ራሱ ያቅተኛል ማለት ነው ስለ ሀይሚ። ብቻ ግን እውነት ያሰብሽውን ያሳካልሽ። እንግዲህ እሷ ባለፈው ያው ብሩክ ወደ አዲስ አበባ ሲሄድ ነበረ ተነስታ የሄደችው። እንግዲህ ብሩክ ደግሞ በዓልን ለማክበር ወደ ቤተሰቡ ሂዷልና ተመልሷልና ትንሽ ከፍቷታል። ግን እውነት ለመናገር ትናንት ራሱ ጓደኞቿ ሁሉም live ላይ ሲገቡ እሷ አልገባችም ነበር። ያልገባችበትን ምክንያትም ተናግራለች። ትንሽ ራሴን አሞኝ ነበረ፣ ለዚያ ነው ውድ ተከታዮቼ በጣም ይቅርታ ተጨንቃችሁ እየደወላችሁልኝ ነበር ብላለች እና ራሴን አሞኝ ነበረ ተሽሎኛል ደህና ነኝ ብላለች። እንኳንም ተሻለሽ ማለት ነው። ለሙቢ ራሱ እየነገረችው ነበርና ለምን አመመሽ ሲላት ድካም ነው ምናምን ስትለው እሱን ስተይ ሆድ ይፍጀው እያለ ሲል ነበር እና ብቻ ግን እኔ እውነት ልባምን ሴት ማን ያገኛታል የሚለው አለ የምንድን ነው በቃ ደስ የሚል የፍቅር ታሪክ በእንደዚህ አይነት ነገር ይገለጻል። እና ሀይሚ ደግሞ እኔ እንጃ ፍቅር የሆነች ልጅ እንግዲህ ቡታጅራ ቤተሰቦቹ አሉ ከእነሱ ጋርም እኮ ታከብር ነበር በሚገባው ማለት ነው። ግን እሷ እና አብርሽም ሁሉም አዲስ አበባ ስለሆኑ ባለፈው አይታችኋታል ሄደች እና አሁን ደግሞ እዚህ ስትመጣ ደግሞ እነ ብሩኬ እና ሀሰን ደግሞ ወደ ቡታጅራ ተመለሱ። እሷ መሀል ላይ ቀረች ማለት ነው እና በእርግጥ ወንድሞቹ አሉ፣ ግን ቢሆንም ያው ደግሞ ብሩክ ደግሞ ከቤተሰብ ጋር ነው በዓል የሚያክበር የሚፈልገው። እናቱም አለች ግድ ነው ያው ትንሽ ማሟትም ስለነበር መመለሱ አይከፋም፣ ግን ደግሞ ደብሯታል። ግን ደግሞ ትናንትና ራሷን ቢያማትም እንደምንም ብላ ዛሬ ተሽሎኛል ብላ በዓልን አክብራለች። እኔ ግን የሀይሚ ነገር ማለት ነው የሀይሚ በጣም የምወድላት ነገር ምን እንደሆነ ታውቃላችሁ? ከሰዎች ደስታ ከእሷ ደስታ የሰዎችን ደስታ ታስቀድማለች። እሷ ማለት ነው እሷ 100,000 ሳትገባ ብዙ ሰዎች 100,000 ያስገባች በራሳቸው ቻናል prank እየሰራች ማለት ነው። እውነቴን ነው የምላችሁ። በቤታቸው ገብታ በራሳቸው ቤት ለምሳሌ ሙቪን ብጠቅስ ሙቪ 80,000 እያለ በተከታታይ ሶስት ነው ሁለት ቪዲዮ ሰርታ ነው 100,000 ያስገባችሁ ማለት ነው። ዛሬ ራሱ ሙቪ ሲናገር ነበርና ስለዚህ ሀይሚ ማለት በጣም ቅን፣ አስተዋይ፣ የልጅ አዋቂ፣ አርቆ ሀሳቢ፣ እውነት በቃ እንዴት ነው ያላት የምታስብበት ያላት አስተሳሰብ መልካም ልበቀና ናት፣ ልበ ብርሃን ማለት ነው። እና እንግዲህ በዚህ ጨምርልሽ። እውነቴን ነው የምላችሁ። አሁን ዛሬ እና አብርሽ ቪዲዮ ይሰራሉ፣ ከቤት እንኳ ድምቅ ይላሉ፣ ከእነሱ ጋር መዋል ትችላለች። ግን ደግሞ ከዚያ ሁሉ በዓልን ብቻውን የሚያከብር ደብሮት ያለ ሙቪ ነው። ትናንትናም ይኸው ከሱ ጋር ቪዲዮ ሰርተው ነበርና ዛሬ ለምን ከሙቪ ጋር ብላ በረንዳ ላይ በቃ ጨፌዋን ጎዝግዛ የሆነ የሆነ ነገር አድርጋ ሰው ባለው ማለት ነው፣ ሰው ባለው ዳቦ ገዝታ ሁሉም ነገር ጨፌዋን ገዝታ ሄዳ ሙቪን አስደስተዋለች ማለት ነው። እና እኔ ቃል የለኝም እውነት ምን እንደምል አላውቅም። እና ብቻ ይሙላልሽ፣ ያሰብሽው ሁሉ ይሳካልሽ። እንግዲህ በዚሁ አጋጣሚ ጥያቄዎችንም ተጠይቃ ነበር። በ2016 ካገኘሻቸው ምርጥ ሰዎች ለአንቺ ብሎ ጠይቋት ነበር ሙቪ። አንድ ሶስት አራት ጠቅሳለች። ያው አንደኛ ሙቪን ብላለች፣ እኔን ተይኝ ስላት ነበር። ሁለተኛ ብሩክን ብላለች። ያው ብሩክንም በመድኃኒት ቻናል ራሱ ጠቅሳለች። በ2016 ዋነኛና ምርጡ ጓደኛ ያገኘውበት ዓመተ ምህረት ነው ብላለች። 2016 ማለት ነው። ሲቀጥል ሙቢ፣ ብሩኬ፣ ሀሰን፣ በሶስተኛ ደረጃ ውድ ቤተሰቦች ብላለች። ቤተሰብን ደግሞ በጣም አመስግናለች። ያ ማለት audience ማለት ነው፣ የሚከታተሏት የሚያከብሯት ቤተሰቦቿን አመስግናለች። እንኳን አንቺንም አደረሰሽ፣ እውነት እኛንም እንዳመሰገንሽና እኛም እናመሰግንሻለን። እንኳን አደረሰሽ፣ ያሰብሽው ይሙላልሽ፣ ትምህርትሽን ያሳልፍሽ፣ 1000 ደግሞ በቅርቡ ገብተሽ ለማክበር ያብቃሽ። መስቀልን ቡታጅራ ነው ማከብር ብላለች። እውነት ነው። እንደዚህ ብቻዋንማ ለምን ታከብራለች አዲስ አበባ? ስለዚህ ቡታጅራ ሄዳ ከቤተሰቦቿ ጋር ፏ ድምቅ ብላ እና ብሩኬም ካሉ ታከብራለች ማለት ነው። እና ብቻ ግን እኔ ደስ ያለኝ ነገር ቢኖር ያኔ አንዳንዴ እኛ ከደመቀው ነው የምንሄድ፣ ከደመቀው ከጎደለው ሳይሆን ከደመቀው ነገር ነው መጨመር የምንፈልግ ፋሽን ተከታዮች ማለት ነው። እና እሷ ግን አስባችሁታል ያኔ እና አብርሽ ሁሉም አሉ፣ ከእነሱ ጋር መዋል ትችላለች። ግን ቢሆንም እነሱ ቪዲዮ ቢሰሩም ከይፋ ጋርም መስራት ትችላለች። ግን ሙቢም ስላለ ለምን ከሙቢ ጋር አንሄድም ብላ ከሙቢ ጋር ስታከብር እኔ እውነት በጣም ነው ደስ ያለኝ። በቃ አስገርማኛለች፣ አስደምማኛለች ሁሉ ማለት ነው። እንግዲህ ደግሞ ብሩክም ደግሞ ናፈቅሽኝ እያለ ፎቶም እየፖሰተ ነው እና አይቼዋለሁ። ናፍቆት እንዴት ነው ማትናፈቅ? ባትናፈቅ ነበር የሚገርመን። እና እንግዲህ ተሎ ተመለስ አመት ባለን ውለህ ማለት ነው እና ለአንተም እንኳን አደረሰህ ብለናል። መልካም በዓል። እናትህን ደግሞ ጨርሶ ይማርልህ። እና እንግዲህ ውድ ቤተሰቦች እኔ በጣም ደስ ብሎኛል። ሀይሚዬ እንኳን አደረሰሽ። ለሙላው የኢትዮጵያ ኢትዮጵያኖች እንኳን አደረሳችሁ በድጋሚ ማለት ነው። መልካም በዓል ይሁንላችሁ።